ሽነት ሽነት የሙሽሪት እናት።
እናንተ የኢሳምን ሚስት አስታውሳችኋት? ከዓመት በፊት ታለቅስ ነበር ሚዲያ ላይ፣ እሱ በላዋ ላይ ሌላ ሚስት አግብቶ በቃ get down get down ሲል ነበርና አሁን ደግሞ እሷ በተራዋ ለሁሉም ጊዜ አለው። ሰዎች በህይወታችሁ ገፊ ብቻ አትሁኑ። ስትገፉ ትገፋላችሁ። እሷ ደግሞ ይኸው አሁን እልል ብላ ትድራለች። እልፍ መብሩክ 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 የፎዝዬ። በተራው ደግሞ እሱ ያልቅስ። የኔ እናት አንቺ ያኔ ስታለቅሺ በየሚዲያው ምስኪን አይገርም። ፈጣሪ ግን ያል ይኸው አበበ ሲሄድ ከበደ ይመጣል ብያችኋለሁ። ይኸው ለእሷ ያለው ለዛውም ጥብድል ያለ ሀብታም ነው አሉ የጠበሰችው አሉ ሀብታም ነው አሉ። እና እንኳን ደስ አለሽ እልፍ እልፍ መብሩክ ብያለሁ የኔ ቆንጆ። በቃ ጊዜ ያንቺ ነው። 2018 የተጎዳችሁ ሴቶች ሁሉ የምትካሱበት ዘመን ያርግላችሁ። አሜን በሉ።
መገፋት ጥሩ ነው የሚባለው ለዚህ ነው ማለት ነው። እና ፈጣሪ የበለጠ ነገር ሊሰጣችሁ ነው። አንዳንድ ከህይወታችሁ ወይንም ደግሞ እንደዚሁ የሚቀረው ፈጣሪ የተሻለ ነገር ለእናንተ ስለሚያዘጋጅላችሁ ነው ማለት ነው። እና ከዚህ በፊት እንግዲህ የኢሳም ባለቤት ማለት ነው የሶስት ልጆች እናት እንደሆነች ሁላችንም የምናውቀው ነው። ከዛ በኋላ እንግዲህ ሌላ ወደድኩ አፈቀርኩኝ በማለት እሱ ተዋናይ ነው፣ ታዋቂ ነው። ሌላ ከአሜሪካ እየመጣች እንዳገባ እንዲሁም ደግሞ ፎዚን እንደተዋት ሁላችንም የምናውቀው ጉዳይ ነው ማለት ነው። ፎዚ ደግሞ አሁን ላይ እንግዲህ እንደምታያት እምር ሽብርቅ ብላ ማለት ነው እጅግ በጣም አምሮ ሽብርቅ ብላ ማለት ነው። እንደዚህ እጅግ በጣም ማለት ነው በጣም አለ በተባለ ድግስ እንደዚህ አግብታለች ማለት ነው። ባለሀብት ነው ያገባችው። በዚያ ላይ ልጆቿን በሙሉ እሷንም በደስታ ነው እየተቀበላት። እጅግ በጣም እንደዚህ አይነት ቅን ልቦች እያሉት ማለት ነው። ፈጣሪ ጨምሮ ጨማምሮ ያብዛቸው ለማለት እወዳለሁ። ፎዚ እንኳን ደስ አለሽ። የምር ነው የምላችሁ ሴት ልጅ ከወለደች በኋላ አብዛኛው ለልጆች ምናምን እያለች ብዙ እንትን አይደለም ማለት ነው እና እሷ ጠንካራ ጀግና ሆና ይህን ህይወት ማለት ነው ፈጣሪ ስለሰጣት እጅግ በጣም ነው ደስ የሚለው። እንኳንም ደስ ያለሽ። ሴቶቹ እንደዚህ ነው መጠንከር ያለብን ማለት ነው። አንዱ ሲሄድ አንዱ እንደሚመጣ ተስፋ ማድረግ አለብን እንጂ የምን